አልፈልግም አላለም ሀይሜን። ጉድ ነው። አብርሽ ደግሞ ዛሬ ይኸው ይሄን መስሏል እያለቀሰ ለምቦጩን ጥሎ አልመጣ መሰላችሁ። ሩታ ሐኪም ቤት ገባች። በጣም ነው የሚያሳዝነው። ማክዬ ማክ አንተ ምስኪን ነህ። እናትህን እድሜ ጤና ይስጥልህ። የእውነት በጣም ደስ ይላል። እናትህን ሄደህ surprise በማደረግህ በጣም ደስ ብሎኛል። እና ለእናትህ እድሜ ጤና ይስጥልህ። እናትህ ምርቃ መርቃለች። አሜን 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 ብያለሁ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ያለው ሆነ ፈጣሪ የተመሰገነ ይሁን። በጣም ደህና ነኝ። ዛሬ በሶስት ርዕስ ነው የመጣሁት። ሶስቱንም ርዕስ ተከታተሉኝ ማለት ነው። የምነግራችሁ የሆነ እውነት እውነቱን ነው የምናገረው። እውነቷን ፍርጥ አድርጎ እመሸበት ማደር ማለት ነው። በመጀመሪያ ብሩኬና ሀይሚ ዛሬ እንገናኛለን ተባብለው ብሩኬ እኔ ላገኝሽ አልፈልግም አልፈልግሽም አላለም። እና እሺ ችግርህ ምንድን ነው? ናና እንወያይ ብትለው ላላላላላም አልመጣም አልመጣም አልፈልግም በቃ ማገኘት አልፈልግም። ከዛ ምስኪን መካከላቸው ሙቤ ምንድን ነው ችግር አለ ወይ የተፈጠረ ነገር ካለ ንገሪ ሀይሚ ሲላት እኔ ምንም ነገር ያደረግኩት ነገር የለም ምንም አልተፈጠረም። ነገር ግን እዚህ አንድ ሳምንት እንደምኖር አልነገርኩትም ይሁን ምናምን አለሽ መሰለኝ። እኔ እንጃ እንዴት እንደሆነ አላውቅም። እና እሱም አዲስ አበባ አንቺም አዲስ አበባ ነሽ። ሲቀጥል ደግሞ ዛሬ የሰራችሁበት ቪዲዮ አዲስ አበባ አይደለም፣ ይሄ ቡታጀራ ነው ማለት ነው። እኔ አላምንም፣ አዲስ አበባ አይመስለኝም ቦታው ማለት ነው። እሺ ለማንኛውም ማለት ነው ለማንኛውም ብሩኬና ሀይሚዬ እንግዲህ እንዳያችሁት መካከል ቤት ምስኪን የተጎዳለ ማነው የተጎዳ? ሙቤ ነው። ሙቤ እንዳያችሁት እንግዲህ ሀይሚና ብሩኬ በሆነ ነገር ጠቀስቀስ ብለው ሙቤን prank አድርገውተው ማለት ነው። ነገር ግን ያው ብሩኬ ታይፈልግ ቀርቶ አይደለም አልነገናኝም ማግኘት አልፈልግም ያለው አውቆ ነው ማለት ነው። ነገር ግን ተገናኝተዋል። በመገናኘታቸው በጣም ደስ ይሆናል። እንኳን ደስ አላችሁ ሁላችሁም አድናቂዎቻቸው በሞላ እንኳን ደስ አላችሁ ብያለሁኝ። ሲቀጥል እንግዲህ ሙቤ እንዳያችሁት በቃ መካከል ቤት እያሰቃዩን ነበረ። ትሄድ ተዋት፣ ልቀቃት፣ እኔ ልሸኛት፣ መኪና ላስገባት ምናምን የራሷ ጉዳይ የራሷ ጉዳይ የራሷ ጉዳይ አታስገባት፣ ራሷ ትሄድ ምናምን ምናምን በቃ ምን ያላለዋለ እና ስልኬ ደግሞ ወደ ላይ ጠፋ መሰለኝ። ደሞኛ ስራ ላይ ስለሆንኩ ነው። በጣም ይቅርታ ውዶቼ። ሲቀጥል ከዛ እኔ መኪና አላስገባት አታስገባም፣ አይሆንም እና እሺ ምንድን ነው አይደረግም ብሎ ራሱ እሱ በጣም እየተቆጣ ነበረ። እና ለማንኛውም ብሩኬና ሀይሚ እንግዲህ በመካከል ቤት ብሩኬ እንትናን ሙቤን ቢጎዱትም ያው prank ነው የተደራረጉት። ለማንኛውም ብሩኬና ሀይሚ እንኳን በሰላም የተገናኛችሁ ስለተገናኛችሁ በጣም ደስ ብሎናል ማለት ነው። ሲቀጥል ደግሞ አብርሽ ማለት ነው። አብርሽ በጣም አብስተዋል ማለት ነው። የእውነት በጣም ነው እኔ ራሱ ያለቀስኩም ማለት ነው። ይሄ ነገር አንዳንድ ነገር ድንጋጤ ማለት ጥሩ አይደለም። ይቺ ልጅ እንግዲህ እንደዛ ሆኖ አይነ ስውር ነው ብለህ አንጥተህ አስረክበሃት ከዛ ራውቶን እንዳየችው ይቺ ልጅ ወርቃለች ማለት ነው። የእውነት በጣም ነው የወደቀችው። አሁን እርግጥ ጭንቅላቷን መምታት ሳይሆን ደንግጣ ሊሆን ይችላል። እና ሮታዬ እኔ እንጃ አሁን ዛሬ ሐኪም ቤት ገብታለች እንደሚለው ራሱ ማለት ነው። እንደዚህ እኮ ትንፋሽ እኮ ራሱ ሲሰጣት ምንም ነገር ልትንቀሳቀስ አልቻለችም። እንግዲህ እኔ አላቅም፣ ፈጣሪ ነው የሚያውቀው። ይሄ ነገር ድራማ ይሁን prank አይሉት ድራማ ይሉት ምን እንደሆነ አላቅም። አሁን ሐኪም ቤት ገብታለች። ሶስተኛው prank ደግሞ ይቀጥላል ማለት ነው። ለማንኛውም አብርሽ እንደዚህ ያለ ነገር ባታደርጋት ጥሩ ነው ብዬ ነው የማስበው። ራሱ እሱ በጣም ነው እኮ ያለቀሰው። በጣም እንዲሁ ምን ላደርጋት ምን ላደርጋት እያለ ራሱ ግራ ግብትብት ብሎት ነበረ። ሲቀጥል አብርሽ እንደዚህ ያለ ነገር ቢቀርብህ ጥሩ ነው ብዬ ነው የማስበው። ማለት አይጠቅምልም ለማንኛችሁም ማለት ነው። እና አብርሽዬ prank ስታደርግ እያያችሁ ብታደርጉ ጥሩ ነው ብዬ ነው የማስበው ማለት ነው። ይሄ ነገር የማይጠቅም ነገር ነው ብዬ ነው የማስበው። ይች ልጅ ስወርቅ አንዳንድ ሰው በድንጋጤ ብዙ ነገር ውስጥ የሚገባ አለ። ይሄንን ታውቃላችሁ። እና ድንጋጤ ማለት ደግሞ ጥሩ አይደለም። የሆነ ነገር እኛ ስናይ ስንደነግጥ እንዴት ነው መውደቅም አለ ሞትም አለ በመካከል ይፈጠራል። ስለዚህ እንደዚህ ያሉ ነገሮችን ብታቆሙ የተሻለ ይመስለኛል ብዬ ነው የማስበው። ይች ልጅ እንግዲህ እውነት እኔ አላቅም እና ቤተሰብም እንደዚህ ሆና ሲታይ ምን ይሰማቸዋል? ምንም ቢሆን ልጅ ነኝ እና እናትና አባት ቢሆን የወለደ አንጀት መቼም ቢሆን አይጨክንም። ምንም ቢጣሉ ምንም ቢባባሉ የወለደ አንጀት አይጨክንም። ለማንኛውም ዛሬ ሐኪም ቤት ገብታለች። እንግዲህ እግዚአብሔር አምላክ ያውቃል። ለማንኛውም ሩታዬ እግዚአብሔር አምላክ ያንቃሽ ማለት ነው። የኔ ውድ፣ የኔ ፍልቅልቅ፣ የምወድሽ ማለት ነው። ሲቀጥል እንግዲህ እንዳያችሁት ማክ እናቱ ጋር በድንገት ሄጄ አዲስ አበባ፣ ከአዲስ አበባ ቡታጀራ ሄጃለሁ አለ። እናቱና ቤቲ እንዳያችኋቸው ዛሬ ተገናኝተው ተላቅሰዋል። እናቱ ደግሞ ምርቃን መርቀዋለች። የእውነት እናቱ በጣም ደስ የምትል ሰው ነች። እናቱ እንግዲህ ስለ ምርቃንሽ እናመሰግናለን። እድሜ ጤና ይስጥሽ። እንግዲህ ብር እንትና ማክ እንዳያችሁት ያው እንትን እያለ ልብስም ለእናቱ ቀሚስ ገዝቶላታል። ሁሉን ነገር አድርጎላታል። በጣም ነው ደስ የሚለው። እንግዲህ ወደፊት መርቀዋለች። ለማንኛውም አሜን አሜን ብሏል። እናቱም አለቀሰች፣ እሱም አለቀሰ። እንግዲህ ማክዬ አታልቅስ፣ አንተም ብኳን ወልደህ ፈጣሪ አምላክ ለመሳም ያብቃ። አግባ ማለት ነው። አግባና ለእናትህ አሳያት ማለት ነው። እናትህ በጣም ምስኪን ምስኪን ነች። ስለዚህ አግብተህ መውለድ ያለብህ ማለት ነው። እና እንግዲህ ትላንትና አዲስ አበባ መጥቶ ዛሬ በሶስተኛው ቀን ተናፈቅኩኝ ናፈቅኩ፣ በሁለት ቀናቸው በሶስት ቀናቸው ናፈቅን ይላሉ። እናንተ ግን አዲስ አበባ አይደላችሁም መሰለኝ እኔ ሳስባችሁ ማለት ነው። አዲስ አበባ የ3 ሰዓት የ4 ሰዓት መንገድ ነው፣ ቅርብ ነው አሉ መሰለኝ። እና የምትሰሩበት ቦታው ደግሞ አዲስ አበባ አይመስለኝም ማለት ነው። እኔ አዲስ አበባን አላውቀውም በጭራሽ። ነገር ግን አዲስ አበባ አይመስልም ቦታው፣ አካባቢው ምናምን ቡታጀራ ነው የሚመስለው። ቅጠሏማው ምናምን በቃ የአዲስ አበባ አካባቢ ይመስል የአዲስ አበባ አይመስለኝም። እኔ እንግዲህ ካጠፋሁኝ በጣም ይቅርታ። ለማንኛውም እናንተ አዲስ አበባን ሄዲን እዛ ቤት ተከራየን ያላችሁበት ምክንያት ለምን ፈልጋችሁትና ለምን ጠቅሟችሁ እንደሆነ አላቅም። ለማንኛውም እንግዲህ ሀይሚ ደግሞ ተረዋ ይደርሳል። አንድ ሳምንት ተቀምጬ አርባለች፣ አንድ ሳምንት ይቀረኛል ብላለች። አላቅም። ለማንኛውም እንግዲህ ይመቻችሁ፣ እንጠብቃችኋለን እኛ ሁሉንም ነገር ብቻ ለእናንተ ይመቻችሁ። የትም ሆናችሁ የትም ይመቻችሁ። ቡታጀራም ሆናችሁ፣ አዲስ አበባም ሆናችሁ፣ ደሴም ሆናችሁ፣ ኮምቦልቻ፣ ዋናው ነገር ለእናንተ ሰላምና እናንተ ያለ መጥፋታችሁ ከኛ ተጎናችሁ መሆናችሁ ብችት ነው። ስለዚህ እንግዲህ ሀይሚና ብሩኬም ያው ስንጠብቃቸው በነበሩት ዛሬ ተገናኝተውልናል። መጀመሪያ ላይ prank አድርጓል ነበር፣ አንገናኝም እያለ፣ ላይሽ አልፈልግም በቃ አስቀይመሽኛል እያለ ራሱ ተጫውቶባት ነበረ። አውቆ ነው ማለት ነው። በዛ በመካከላቸው ደግሞ ያው ሙቤን ነው የጎዱም ማለት ነው። አንቺን ሸኘኝ፣ አንተ ሸኘኝ፣ አንተ ሸኘት፣ አንተ ሸኘት፣ ምን አገባህ ትሄድ አትሄድ። ከዛ አንተ በሱና በእኔ ህይወት ምን አገባህ፣ አንተ ምን አገባህ፣ እኔ ምን አገባህ ተባብለው ጉድ ፍልትልት ብሎ ነበረ። ነገር ግን እግዚአብሔር ይመስገን ያው prank ነው ማለት ነው። በጣም ደስ ይላል። ሙቤ ማለት በጣም